ጥያቄ ጠይቁ ብላችሁ ለጥፋችኋልና ልጠይቅ ነበር የገባሁት ፈቃደኛ ከሆነ።
ቆይ መጀመሪያ ባለፈው የሰራው ቪዲዮ አንተ ነህ?
አዎ እኔ ነኝ።
ስለ Justin Martyr። Okay።
አዎ።
እስቲ ክፈትና አንብበህ ተርጉምልን። ምንድን ነው የሚለው?
ጥያቄ ልጠይቅ ነው የገባሁት።
ከፍተህ አንብብና ተርጉምልን እስኪ ምንድን ነው የሚለው?
ያንን ወገንህን ይሄ ዲያቆኑን ጥራውና ከእርሱ ጋራ ስንወያይ አሳየዋለሁ በደንብ ማለት ነው።
ዲያቆን ነው?
ማን እንደተሳሳተ።
ቆይ መጀመሪያ ዲያቆን ያልሆነ ሰው ረጋ በል ረጋ በል ረጋ
ቆይ ቆይ ቆይ፣ ማን ዮሐድ አንዴ panic አትሁን። ገና እንደገባው ጥያቄ ለመጠየቅ ነው የገባሁት።
አንዴ ትላለህ እንዴ?
ልጠይቅህ
ተረጋጋ። ቆይ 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 አንዴ አንዴ ቆይ ኧረ እባክህ ቆይ ረጋ በል ረጋ በል አንዴ አንዴ
ርዕስ ለጥፋችኋል። ጥያቄ ልጠይቅ ነው የገባሁት። ልጠይቅ ልጠይቅ ጥያቄ ጥያቄ ትቀበላለህ አትቀበልም?
ረጋ በል ረጋ በል አንዴ ኧረ በለው።
ጥያቄ ትቀበላለህ አትቀበልም? ረጋ ተረጋግቻለሁ። አንተ ነህ እንደገባው panic ያልከው።
እሺ አሁን mute አድርገህ ቆይ ቆይ አንዴ አንዴ ረጋ በልና ክፍሉ ዝም ብለህ ሲጀመር ያገኘው ሰው ዝም ብለህ ዲያቆን አትበል።
ትቀበላለህ?
ዲያቆን ነው?
ዮሐድ ጥያቄ ትቀበላለህ አትቀበልም?
ዲያቆን ነው ወይስ አይደለም?
ጥያቄ ትቀበላለህ አትቀበልም?
ዲያቆን ነው። ጩጬ የምጠይቅህን እየሰማ መልስ።
ስድቡን አቆየው እባክህ፣ አትሳደብና።
ኧረ ወደዛ ሂድ። ምን ነው?
ህፃናት ሳታድጉ ትመጣላችሁ። እኔ ዝም ብላችሁ እንትን ለመጫወት ነው የምትመጡት። የሆነ ተከታዮች አሏቸው። አንዱ ምንም ሳያስተውሉ ምንም ሳይሰሙ ምንም የማያውቁ ምስኪኖች አሏቸው። እነሱን ለማስደሰት ነው የሚመጣ። ቪዲዮ የሰራበትን ስትጠየቅ ዲያቆኑ አንተ personal attack ማድረግ ነው በአንተ ቤት ማለት ነው። Okay፣ ዲያቆን ያልሆነ ሰው ዝም ብለህ እያመጣ እየለጠፍክ ዲያቆን ስላልክ ተሰሚነት እንድታገኝ ዲያቆን እያልክ መጥራት ዝም ብለህ ያገኘው ዲቁንና እኮ ወድቆ የሚገኝ ነገር እኮ አይደለም። ዝም ብለህ እያመጣ የምትለጥፈው እንደናንተ አራት ሚስት ስትይዝ ዝም ብለህ ኢማም እየተባለ የሚለጠፍ እኮ አይደለም። ኡስታዝ እየተባለ የሚሰጥ እኮ አይደለም። Okay፣ በንጽህና በቅድስና በትምህርት ጠብቀ ናቲ አንተን አይደለም ማለት እሺ፣ አንተን አይደለም actually። Anyways እንደዛ ነው። ትምህርት አለው እና ደግሞ መስፈርት አለው። ዝም ብለህ ያገኘኸውን ወይም ደግሞ አንድ ሰው challenge ስላደረገ ብቻ ዲያቆን እያልክ መስጠት of course ትክክል። Challenge ለእናንተ challenge ማድረግ ለማድረግ ድቁንና ደረጃ ላይ መድረስ አይጠበቅባችሁ። Okay፣ ዝም ብሎ አንድ ሁለት ቀን live የተከታተለ በቂያችሁ ነው። ዝም ብላችሁ ያገኛችሁትን እንትን ዲያቆን እያላችሁ አትጥሩ። ሲቀጥል ቪዲዮ የሰራህበት ባለፈው live ከፍተን ቤት ከፍተን ና ናስቲ ቪዲዮ ሰርተህበታል መልስ ተብለ አይ አልተመቸው ምናምን ብለው አስተባበሉልህ። Okay፣ ዛሬ ራስህ መጣ ና የሰራውን ቪዲዮ ክፈትና አንብበህ ተርጉም ስትባል ሽንጤ ወገቤ ምናምን ካልክ ወገብ ብዬ አስወርድሃለሁ ማለት ነው። ከዛ ሄደ ቤትህ ታለቅሳለህ። ቪዲዮ የሰራበት የማትተማመንበት ከሆነ እዚህ መጥተህ መንገድ ወይም ደግሞ ይሄ act እንደ አዋቂ act ለማድረግ መሞከር እኔ በጣም ነው የሚያስጠላው። እውነት ምንም አንድ እውቀት ሳይይዙ እንደ አዋቂ ምናምን act ለማድረግ ሲሞክሩ በጣም ያሳዝናል። Anyways
ቆይ እኔ የምለው ግን ዮሐዴ ቪዲዮን ከተማመነበት ለምን ጋዲሳን ፈለገው?
እንቀጥል።
ቪዲዮን ከተማመነበት ለምን እዚሁ አይናገርም?
እኔ ምን አውቃለሁ?
ጋዲ ጋዲ
አረ ጋዲም ይመጣለታል እኮ እዚህ አይቆይም እኮ አይቆይም።
እ?
እሱ ይምጣ ቢል አሁን ጋዲ ይመጣለት ነበር እኮ ምናምን።
ያ እንደ የሰራው ቪዲዮ እንደው ከታች ካለህ ማለት ነው። በጣም እኮ የ shame ነው የሰራው ቪዲዮ። በጣም እርግጠኛ ከሆንክና የኦርቶዶክስን material ስለሆነ የጠቀስከው ኦርቶዶክስ ላይ ከሆነ ጥያቄ የምታስነሳው እንደ አንድ ሰውን ብቻ አይደለም። በዚህ በሰራኸው ላይ argue ማድረግ ትችላለህ እኮ። ምን አይነት በየአይነት እንዴት ናችሁ? ቀጥሉ። ዲያቆን ይምጣ ይላል እንዴ?
ቤታቸው ሲከፍቱ I think ሰው አይመጣላቸው መሰለኝ እና እዚህ ዝም ብለው አዋክ እንዲህ ምናምን አጭበርብረው ዝም ብለው ተጨቃጭቀው ምናምን ወጥተው ከዛ ሰው እንዲመጣላቸው ምናምን ለማድረግ ነው እንጂ የምር እውቀት የሆነ የምርም ለመማማርና እውቀት ለመገብየት ምናምን ቢሆን ሰከን ብለው ረጋ ብለው እንትን ማለት ይችሉ ነበር። Anyways ወደ ቀድሞ ነገራችን እንመለስ። ቀጥል።
እሺ ሰላም ነው። አይሰማም ድምጼ?
Okay፣ ይሰማል፣ ይሰማል ወንድማችን ቀጥል። እሺ።
ጥያቄ አለኝ።
እሺ ቀጥል።
እሺ እኔ ሁለት ጥያቄ ነው ያለኝ። አንደኛው ስለ ስዕል ላይ ነው ያለኝ። የማርያም ስዕል እና የመላእክቶች ማን አይቶ ነው ያነሳቸው?
ካባ ውስጥ እንደነበር አታውቅም አንተ። አሁን እኔ በክርስቶስ ኢየሱስ ዙሪያ ነው።
አንድ
እሺ ቀጥል።
ችግር የለውም እኮ። እሺ መሐመድ የዒሳንና የመርየምን ስዕል ማና የት አይቷቸው ነው ያወቃቸው? ካዕባ ላይ ሲገኝ የመርየምና የዒሳን ስዕል እንዳታቃጥሏቸው ብሎ ነበር አይደል? ካዕባ ላይ ሲያገኛቸው።
ላይ ነው ክርስትና ላይ ነው ጥያቄ ያለኝ። እሺ ጥያቄ ነው። ሁለተኛ ጥያቄ ልጠይቅ።
አዎ አይ እንዴት አወቋቸው ነው ጥያቄ። አሁን እንዴት አወቋቸው ከሆነ ጥያቄ አንተ እስቲ መሐመድ በምን አውቋቸው ነው ዒሳንና መርየምን እንዳታቃጥሏቸው ሌሎቹን አቃጥሏቸው ያለው ስዕሎቹን?
እኔ አዲሱን አልቀረም እዛ። እሺ ሌላ ጥያቄ ልጠይቅህ። ተው በቃ ይሄን ጨረስን።
አሳይ እሺ፣ ለማንኛውም ራሳችሁ ላይ ያሉትን ነገሮች ትንሽ አይታችሁ ብትመጡ ጥሩ ነው። እሺ፣ ሌላ ሁለተኛው ጥያቄ ቀጥል።
እሺ ሁለተኛ ጥያቄ ደግሞ ወንጌል ውስጥ ነው። ዮሐንስ 8 ቁጥር 40 ላይ ይመስለኛል። ኢየሱስ ምን አለ መሰለ? እኔ ከእግዚአብሔር ሰምቼ የምናገር ሰው ነኝ አለ። እሱ እግዚአብሔር ከሆነ ከማን ነበር የሚሰማው? ማን ነው እግዚአብሔር? እሱ ማን ነው? እግዚአብሔር ማን ነው? ወይስ ሁለት እግዚአብሔር ነው ያለው? እዛ ጋር አስረዳኝ።
ናቱ ትቀጥላለህ። ጥቅሱን መጀመሪያ ጥቀስ እስኪ። የት ላይ ነው ያልከው?
ግን ዮሐኔ ነኝ
ቀጥልና እንጨምርበታለን።
ወይ ጥቅሱ
የሚለውን አጫፋሪ ግን ለምንድን ነው የሚከቱት? ግን
የቱ ጋር?
ነኝ ነኝ የሚለውን ሰው ነኝ አለ ምናምን ብሎ ነኝ የሚለውን አጫፋሪ ለምንድን ነው የሚከተው? አሁን አንጣ ብትለው እኮ እንደዚህ አይነት ፊደላት አዎ እንደዛ ነው ያለው።
ሰው ነኝ አለ እንዴ? አይ ቆይ አሁን ጥቅሱን መጀመሪያ ይጥቀሰውና ቆይ ጥቅሱ መጀመሪያ ይንገረንና ሀሳቡ ቆይ ቀጥል።
እኔ ከእግዚአብሔር ሰምቼ
የትኛው ነበረ ጥቅሱ ወንድማችን? እስኪ ንገረን።
ዮሐንስ 8 ቁጥር 40 ላይ።
እሺ ዮሐንስ 8:40 ልክፈትልሽ። እኔ ዮሐንስ 8 ጠቅሰ ጥያቄ መጠየቅ። እሺ ቆይ ልክፈትልሽ። 8 okay 40። እሺ ቆይ እዚህ እንመጣለን። አንዴ እሺ 40 እሺ okay እሺ ምንድነው የሚለው ዮሐንስ 8:40?
እሺ የኔ Bible እንደዚህ አይልም። እኔ በኦሮመኛ ነው ያለኝ። ላውጣ እችላለሁ ከፈለክ።
ምንድነው የሚለው? ምንድነው የሚለው አረብኛው ላይ?
ኦሮመኛ ነው ያለኝ፣ አረበኛ ሳይሆን ኦሮመኛ ነው።
እስቲ ምንድነው የሚለው ኦሮምኛ? እስቲ ክፈተው። ቆይ ኦሮምኛ ማንበብ የሚችል አለ?
እሺ ውስጥ ገብቼ እሺ አውጣልኝ ኦሮምኛ ነው።
ኦሮምኛ ክፈተው አንተ። እኔ የለኝም። አንተ ጋር ከሆነ እስኪ ክፈተው።
እሺ አንድ ስልክ ነው ያለኝ። እሺ አይቼ ልምጣ።
እሺ አንብበውና አንብበው።
ውስጥ ገብቼ
Okay ቆይ ከዚህ ነው እንዴ? ከዚህ ከራስ ከስልክ ነው በ hard copy ነው የምትለኝ?
Screenshot ያደርግ ነው እንዴ?
መሰለኝ።
እንደዛ አይልም አለ። ዮሐንስ 8 በነገራችን ላይ ስትጠቅሱት በቃ እጥሽ እያላችሁ ነው የምታለቅሱት፣ ስታለቅስ ራሱ ማለት ነው። ያቺ ሰው የምትለዋ ነገር ወስዷል። ከዛ ውልፍ የለም ከላይ ወርታችሁ ማንበብ ምናምን የለም። የክርስቶስ ጌትነት አምላክነት እኮ የሚናገርበት ክፍል እኮ ነው። አይ እናንተ ሰዎች።
ከየት ነው የሚያመጣው ወንድማችን? እና ከሌለ በቃ
እሺ
እሺ ሀሳብ አንተ ጋር ምን ነበረ ይላል ያልከው?
እኔ ጋር እንዴት ነው ይላል መሰለህ ታውቃለህ? እኔ ከእግዚአብሔር እውነት ነግሬያቸዋለሁ፣ እናንተ ግን እኔ ከእግዚአብሔር እውነትን የነገርኳቸው ሰው ነኝ።
ሰው ነኝ ነው የሚለው።
አብርሃም እንደዚህ አላደረገም ምናምን ይላል።
ሰው ነኝ ይላል።
አዎ ይላል።
ሰው ነኝ ይላል።
አውጣ እስኪ ካለ አውጣልኝ።
እንደዚህ አዎ ካለማ እሺ፣ ቆይ አንዴ አዎ ካልክ ታሳየናለህ። እስቲ አንድ ስልክ እንደዚህ አድርግ። ይኸውልህ screenshot ታደርግና ማለት ነው። ይኸውልህ አሁን minimize አድርገህ ሄደ መጽሐፉን screenshot ታደርገውና አንድ ስልክ ከሆነ ያለ ከዛ በዚህ እንትን ታደርገዋለህ። ይሄ ምንድነው የ green screen የሚባለውን ቪዲዮ ከፍተህ green screen ላይ አድርገው screenshot ያደረገውን ከዛ አንብብልንና ቃል በቃል ትተረጉመዋለህ። ምናልባት እንደዛ የሚል ከሆነ ኦሮምኛ የሚያውቁ ልጆችም ስለሚኖሩ
ወይ ደግሞ እኔ ከፈለገ ኦሮሞኛ Bible በዛኛው account ልግባና ልክፈትለት። እዚኛው ላይ አለ፣ እዚኛው ስልኬ ላይ።
Okay አለ። በቃ ጥሩ። እሺ እሺ።
አዎ፣ እዚኛው ላይ አለ። ግን በዛኛው ልግባ አንዴ።
አዎ፣ አይ እኔ እኮ ልንተው ነበረ፣ ግን ልጁ አዎ ምናምን እንደዛ ስላለ እስኪ እንየው አንዴ። እዩን በዛኛው አስገቢው አንዴ።
እሺ ላክልኝ እና አንድ ቁጥር ጻፍ አስገባሃለሁ። ሲቀጥል ሳሂህ እና አንተ ኦሮምኛ ስለሚያነብሱ
መንታ ወንድሜ እኔ
እሺ አሁን በትልቁ አድርገኝና ልክፈትለት እኔ።
እሺ ትፈደል ራስ እንዳትገለጥ። ይሄ መጽሐፍ ቅዱስ ነው እንዴ?
ዮሐንስ ስንት ነው ያለው? ስንት ነው ያልከው?
8 30፣ አዎ 8:40 ማለት ነው።
ቁጥሩ 8:40። ይታያል ዮሐዴ?
ሳሂህ አንብበለት ሳሂህ ወይ አንተ ሙስሊም
እሺ ትንሽ ጠጋ አድርገውና ትንሽ ጠጋ አድርገው እስኪ። አዎ በቃ እሺ፣ አሁን አንብበው ወንድማችን።
ወይ
እሺ አብራ። እሺ አሁን ድምፅ ይሰማል?
አዎ ይሰማል ወንድም።
ይሰማል። አዎ ቀጥል።
እሺ እንደዚህ ይላል። Ani dubbicha isa Waaqayyo irraa dhaga'e፣ እኔ ከእግዚአብሔር ወይስ ከፈጣሪ የሰማው እውነት isinitti himeera፣ ለእናንተ ነገርኩ። Isin garuu ana nama akkasii፣ እናንተ ግን እኔ እንደዛ አይነት ሰው ልትገድሉ ትፈልጋላችሁ።
ሰው ነኝ ያለው የቱ ጋር ነው? አይ ሰው ነኝ ሰው ነኝ ብሏል ነበር ያልከው። የቱ ጋር ነው ሰው ነኝ ያለው?
Ana nama akkasii nama ማለት ምን ማለት ነው? በአማርኛ nama ማለት ሰው ነው።
ሰው ነኝ ብሏል ነው ያልከው። ሰው የሚል አለ የለም እኮ አይደለም ጥያቄው። ሰው ነኝ እኔ ሰው ነኝ ብሏል ነው ያልከው። ቅድም ስትናገር የነበረው ሰው ነኝ ብሏል ነበር ያልከው። ሰው ነኝ የሚለው የቱ ጋር ነው? ወይም ደግሞ ምን የሚለው ኦሮምኛ ነው?
Ana nama akkasii እያለ ነው። Ana nama akkasii ማለት እኔ ሰው ነኝ ማለት ነው።
እኔ ሰው ነኝ ማለት ነው።
አዎ፣ Ana nama akkasii ሲል እኔ ልክ እንደ አብርሃም ምናምን ሰው ነኝ ማለት ነው።
እኔ እንደ አብርሃም ሰው ነኝ ነው ያለው።
ትንሽ የአማርኛ ችግር ስላለብኝ ነው እንጂ ያስረዳለሁ ነበር።
ወንድሜ እኮ ቃላቶች እኮ በጣም ጭራሽ እኔ ሰው ነኝ ነው ያለው እያልክ ነው። እስቲ ኦሮምኛውን ተናገረውና እኔ ሰው ነኝ የሚለውን እስኪ እንትን በለው። ኦሮምኛውን እስኪ እኔ ሰው ነኝ የሚለውን ኦሮምኛ በለው እስኪ።
Ana nama
አለህ ወይስ?
ሳሂህ አንተ በቃ አንብብለትና ተርጉምለት።
አይ ራሱ በትክክል እኮ መጀመሪያ ተርጉሞታል። ምንም እንደ ራሳ በትክክል ተርጉሞት መጀመሪያ፣ ከዛ በኋላ ደግሞ እኔ ሰው ነኝ ብሏል እያለ ነው። አሁንም ደግሞ እሺ ካለህ እኔ ሰው ነኝ የሚል አለ ወንድማችን አለ ወይስ የለም? እኔ ሰው ነኝ የሚል አለ? የእኔ ኔትወርክ ነው ወይስ እሱ ነው የማይሰማው?
የእሱ ነው የሚያለቀው። የእሱ
ዮሐዴ።
ያኒ ማለት ያው ያኒ በእንትን
አይ ቆይ
ባይኖርም ይላል። ባይኖርም እኔ ሞልቼ ነው።
የአማርኛን translation ክፈት እስኪ፣ የአማርኛን ክፈትና አንብብልን። አሁን
አይ የኦሮምኛ ተፈልጎ ነው። ኦሮምኛ ላይ አለ ምናምን ስላለ ነው።
ሲጀመር እኮ ይሄ አንዴ brother፣ የኦሮምኛ መጽሐፍ ቅዱስ ሲጀመር የክርስቲያኖች አይደለም፣ የፕሮቴስታንቶች ናቸው የተረጎሙትና የአማርኛውን translation ክፈተው።
አማርኛ ላይ ይለያል። ራስን ተው። በዚህ አታምንም እንዴ?
እሺ አማርኛ አድርግለትና ቀጥሉ። ዮሐድ በቃ በአማርኛ።
Anyways ወንድሜ ችግር የለውም። ወደ አማርኛው እንሂድና አሁን አንተ እንደ ሰው ነኝ እኔ ሰው ነኝ የሚል አለ ብለህ ነበረ። I think ኦሮምኛው ራሱ እንደዛ የሚል አይመስለኝም። እንደዛ የሚል አይመስለኝም። ቅድም አንተ ራሱ የነገርኳችሁ ሰው ይላል ብለሃል። ትክክል፣ እንደዛ ይላል። እኔ ሰው ነኝ ግን አይልም። Okay፣ ሁለቱም ልዩነት አላቸው። ልዩነት በጣም ስላላቸው ነው እኔም የጠየቅኩ። እኔ ሰው ነኝ ብሏል አላለም። Okay፣ ይሄንን አርመህ ትመጣለህ። ምናልባት የአማርኛ ችግር ስላለብኝ ይሆናል ብላል፣ እንረዳሃለን። እሺ መጀመሪያ ግን የሆነ ክፍል ስታነሱ ወይም ደግሞ የሆነ የመጽሐፍ ቅዱስ ክፍል ስታነሱ ከፍ ብላችሁ ከዛ ደግሞ ዝቅ ብላችሁ ማንበብ ደግሞ ልመዱ። እሺ እስቲ ወደ ከቁጥር 25 አካባቢ እስቲ ክፈትልን መጀመሪያ። እሺ okay፣ ትንሽ ወደ እሺ፣ ቆይ ትንሽ ዝቅ አድርገው እስኪ ወደ 22 ምናምን አንዴ። አይዋ ከ22 እንዲህ ይላል። ከላይ ጀምራችሁ ብታነቡት by the way በጣም የሚደንቅ ነው። ከ12 ምናምን ብለህ ጀምራችሁ አንብቡት። ክርስቶስ ሰማያዊ እንደሆነ፣ አመጣጡ ከሰማይ እንደሆነ፣ እነሱ መሬታውያን እንደሆኑ ምናምን እየተናገረ ይመጣል። እንዲህ ይላል። አይሁድም እኔ ወደምሄድበት እናንተ መምጣት አትችሉም የሚለን እርሱ ራሱን ይገድል ይሆን እንጃ አሉ ይላል። እኔ ወዳለሁበት እናንተ ልትመጡ አትችሉም ብሏቸው ነበረ። ክርስቶስ እንዲህ ብለው ሲናገራቸው okay ራሱ ሊያጠፋ ፈልጎ ነው የሚል መረዳት ያዙ። ክርስቶስ ግን ምን እያለ እንደሆነ እዚህ ቁጥር 23 ላይ እንዲህ አለ። እርሱም እንዲህ አላቸው፣ እናንተስ ከታች ናችሁ፣ እኔ ግን ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም ማለት ነው። ምን ማለት ነው? ጌታችን እናንተ ከመሬት ናችሁ፣ መሬታውያን ናችሁ፣ ፍጥረቶች ናችሁ አለ። እኔ ግን ከዚህ አይደለሁም አለ። እነሆ በኃጢአታችሁ ትሞታላችሁ፣ እንዳልኳችሁ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ክርስቶስ ከሰማይ እንደመጣ ባታምኑ አንተንም ሙስሊሞችንም አይሁዶችንም ጨምሮ ማለት ነው። ክርስቶስ ከሰማይ እንደመጣ ባታምኑ በኃጢአታችሁ ምን ትላላችሁ? ትሞታላችሁ አለ። በኃጢአታችሁ ትሞታላችሁ። እነርሱም አንተ ማነህ አሉት ይላል። አሁን ክርስቶስ ስለ ማንነቱ ሊናገር ነው። አንተ ማነህ አሉት። ጌታችን ኢየሱስም እንዲህ አላቸው። ምን አላቸው? በመጀመሪያ ነግሬያችሁ እስቲ I think የትኛው የምን translation ነው ያንተ? የ1954 54 አድርጎ።
54 ላድርግልሽ።
እሱ ትንሽ እንትን አማርኛው ትንሽ ስለሚከብድ 54 አድርጎ።
እሺ 1954 ያው ማቴዎስ 8። Okay sorry።
ዮሐንስ።
ዮሐንስ 8። እዚህ ጋር ነው ያለው ዮሐዴ።
አይ ትንሽ ትንሽ ዝቅ አድርገው ከአይ ወደ እንግዲህ አንተ ማነህ ከሚለው ማለት ነው። እሺ ኢየሱስ አላቸው ከመጀመሪያ ለእናንተ የተናገርኩት ነኝ አለ። Okay mute አድርገው እዩ። Thank you። ምን አለ ክርስቶስ?
አንተ ማነህ ብለው ሲጠይቁት ከመጀመሪያ ለእናንተ የተናገርኩት ነኝ አለ ክርስቶስ። ምንድነው ከመጀመሪያ ለእናንተ የተናገርኩት ነው ማለት? ከጥንትም ከዘላለምም ነቢያት ስልካቸው የነበርኩት እኔ ነኝ ማለት ነው። አ? Okay። ከዛስ ከመጀመሪያው ለእናንተ የተናገርኩት ነኝ ብሎ ሲናገር ከመጀመሪያውም የነበርኩኝ ነኝ ማለት ነው። ስለዚህ ስለ እናንተ የምናገረው የምፈርድ ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ ይላል። ይህ ቅድም የተናገርነውን የኩነትን ትምህርት ነው። ክርስቶስ ከራሴ አልናገርም ብሎ ሲናገር ትክክል ከአብ የተለየ ምንም የሚናገረው ነገር የለም። ትክክል ነው። ከአባቱ የተለየ ማንነት፣ የተለየ ምንነት የለውም። የተለየ ምንነት ወይም ባህሪ የለውም ማለት አብ የሚያውቀውን ሁሉ እሱ ያውቃል። አብ የሚሰራውን ሁሉ እሱ ይሰራል። ከአብ ተለይቶ ብቻውን የሚሰራው ስራ የለም ማለት። ስለዚህ ምን አለ? እንዲህ ብሎ ሲነግራቸው ከአብ ወጥቶ እንደመጣ ወይም ደግሞ ስለ አብ እየነገራቸው እንደነበረ አላስተዋሉም ይላል። ስለዚህ ኢየሱስ እንዲህ አላቸው፣ የሰውን ልጅ ክርስቶስ ራሱን የሰው ልጅ ብሎ ይጠራል። ትክክል፣ ፍጹም ሰው ሆኗል እናምናለን። ይሄ አንክድም እኛ። የሰው ልጆችን ለማዳን ሰው ሆነ የሚለው ትምህርታችን የታመነ ትምህርታችን ነው። ሰው ሆነ የሚለው ትምህርት ካላመንንማ መዳናችን ራሱ ምን አልተፈጸመም፣ አልዳንም ብለን እየመሰከርን ነው። ሰው ካልሆነ ክርስቶስ ድህነታችን አልተፈጸመም፣ አልዳንም እያለን ነው። ስለዚህ ክርስቶስ ራሱን ከመናፍቃን ምክንያቱም ሰው አልሆነም የሰውን ስጋ አልያዘም የሚሉ መናፍቃኖች ስላሉ ክርስቶስ ይህንን ምንፍቅና አስረግጦ ሲያስወግድ የሰው ልጅ ነው እያለ ራሱ ይናገራል። የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችኋል። ክርስቶስ ከአባቱ ተለይቶ አብ የማያደርገውን አብ የማያውቀውን ከአብ የተነጠለ ስራ ይሰራል አይሰራም? ይህ ዮሐንስ ወንጌል ምዕራፍ 5ም ነግሯቸው ነበር። ከአብ ተለይቼ ምንም ነገር አልሰራም አለ፣ ግን አብ የሚሰራውን እኔ ደግሞ እንዲሁ እሰራለሁ ብሎ ተናገረ። አየህ፣ በስልጣን እኩል ናቸው። በስልጣን እኩል ናቸው ሲባል ግን ሁለት እኩል ስልጣን ያላቸው የተለያዩ አማልክት ማለት ነው አይደለም። ሁለት አካላት አንድ መለኮት አንድ አምላክ ናቸው። ስለዚህ ከአብ የተለየ ምንም አልሰራም፣ ግን አብ የሚሰራው እሱ ራሱ እኔ እሰራለሁ ብሎ ክርስቶስ ተናገረ ማለት ነው። ስለዚህ ምን አለ? አብ እንደሚያደርገው እኔ እሱን ምን እንደማደርግ በዚያን ጊዜ ታውቃላችሁ። ክርስቶስ ሲሰቀል ሁሉም ወደ ራሱ ይስባል። አየህ፣ ሰው የመሆኑ ሚስጥርም ያንን ነው። Okay፣ የመሞቱ ሚስጢርም ሰዎችን ለማዳን ነው። የዛኔ ሲሰቀል ከፍ ከፍ ባደረጋችሁኝ ጊዜ ምን ማለት ነው? Okay፣ ከፍ ከፍ ባደረጋችሁኝ ጊዜ ሁሉን ወደ ራሴ ስባለሁ ብሎ ሲናገር ምን እያለ እንደሆነ እዛው ሲናገር የላከኝ ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም ካለ በኋላ ይህን ሲናገር ብዙዎች በእርሱ አመኑ። ከኃጢአትም ባርነት ነፃ ስለማውጣት ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ይላል። በቃሌ ኑሩ አላቸው ማለት ነው። በቃሌ ኑሩ እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። በክርስቶስ ቃል መኖር አርነትን ያወጣል፣ ሕይወት ይሰጣችኋል፣ የኃጢአት ስርየትን ታገኛላችሁ እያለ ይመጣና ክርስቶስ ምን አለ? ይህ ሲል ግን ከአብ የተለየ እነሱ አብን ያውቁታል፣ ወልድ ግን ከእርሱ የተለየ እያለ እንዳልሆነ okay እንዳልሆነ እና አብ የሰው ልጆችን ለማዳን ክርስቶስን እንደላከው እንዲያውቁ ምን ብሎ ተናገረ? ቁጥር 40 እንሂድና የእሱ ሐሳብ ያለበትን ሙሉን አንብቡት። እሺ፣ መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበረ አለ። እኛ የአብርሃም ልጆች ነን አሉ። አይ የአብርሃም ልጆች ብትሆኑም አብርሃም የሰራውን ስራ ትሰሩ ነበረ፣ አብርሃም ያደረገውን ታደርጉ ነበረ አላቸው። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ክርስቶስ ሰውነቱንም ተናገረ፣ plus ደግሞ በአብርሃም ዘመን መኖሩንም ተናገረ። ፍጹም ሰው ፍጹም አምላክነቱ ነገራቸው ማለት ነው። አብርሃም እንዲህ አላደረገም አለ። ምንድን ነው ያላደረገው? Okay፣ ምን እንዳላደረገ ክርስቶስ ራሱ ይናገራል። እናንተ የአባታችሁ ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት ይላል።
እሺ ዝቅ አድርገው እዩ አለ። የእኔ ተቋረጠ ወይስ?
አይ ይዞት ነው የሱ።
Okay, stuck ሆኖ ነው የኔ።
አዎ ተቋርጦ ነበር፣ stuck አድርገ ነበረ።
ነቃ ደንገጥ በል እንጂ።
እና እግዚአብሔር አባት በደንብ አስተውሉ። ከዛ በኋላ አብርሃም እንዲህ አላደረገም አላቸው። Okay፣ አብርሃም እንዲህ አላደረገም አሉትና አይ እኛስ የእግዚአብሔር ልጆች ነን ደግሞ አሉት ማለት አይ እኛ የእግዚአብሔር ልጆች ነን አሉት። ኢየሱስም አላቸው እግዚአብሔርስ አባታችሁን ከሆነ በወደዳችሁኝ ነበረ፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። አሁን በጣም የሚገርም ቃል ተናገራቸው። እንዲህ አብን okay እግዚአብሔር ልጆች ነን ብላችሁ አብን ከተናገራችሁማ እኔን ደግሞ በወደዳችሁኝ ነበረ። ምክንያቱ እኔ ከማን ወጥቼ መጥቻለሁ? ከአብ ወጥቼ ከእግዚአብሔር ወጥቼ መጥቻለሁ አለ። ከአብ የወጣ እንደሆነ አመጣጡ ከአብ እንደሆነ እና አብ ደግሞ ፍጥረታቱን እንዲያድን ወደ ዓለም የላከው አንድያ ልጁ እንደሆነ ነገራቸው። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው አለ። ንግግሬን አስተውሉ። እናንተ ከምንድን ናችሁ አለ። ከአባታችሁ ከዲያብሎስ ናችሁ። የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና አለ። እኔ ግን እውነትን የምናገር እሺ፣ እኔ ግን እውነትን የምናገር ስለሆንኩ አታምኑኝም አለ። እናንተ የዲያብሎስ ልጆች ስለሆናችሁ ሐሰት ሲነገራችሁ ነው የምትቀበሉት፣ ነፍስ ለመግደል ነው የምትሮጡት አለ። Okay፣ አብን ብታውቁት እኔን ባወቃችሁኝ፣ ምክንያቱ እኔ ከአብ ወጥቼ የመጣሁኝ ነኝና ብሎ ክርስቶስ ተናገረ። ከእግዚአብሔር የሆነ ይለዋል ደግሞ ራሱ ቀጥሎ። Okay፣ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ እሺ ትንሽ ዝቅ፣ እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አለ። ከእግዚአብሔር አይደላችሁም እና አትሰሙም አላቸው። አሁን ክርስቶስ ስለ ማንነቱ በደንብ ሊገልጽላቸው ነው፣ በደንብ ሊያስረዳቸው ነው። እሺ በደንብ ወደ እንትን ከፍ አድርገው በደንብ። እዩ አለ። ቆይ ወይ እኔ I think ልክፈት መሰለኝ። እሺ ቆይ እሺ፣ ትንሽ stuck እያደረገ ስለሆነ አንድ የትልቁ አዎ ኔትወርክ እንትን እያለ ነው። እሺ ቆይ ራሴን ላተልቅ። Okay ትልቁ ላይ ሆንኩ። እሺ ላሳያችሁ። እሺ ከ40 ስለዚህ ክርስቶስ በደንብ አስተውሉ፣ ከአብ ወጥቶ እንደመጣ እና የሰው ልጅም እንደሆነ በሚገባ ተናገረ፣ በሚገባ ተናገረ። አሁን ከቁጥር 49 ጀምረ ከዛ ክርስቶስ ከአብ ወጥቼ መጥቻለሁ ብሎ ሲናገራቸው አሁንማ ጋኔን እንዳለብህ አወቅን አሉት። ጋኔን እንዳለብህ አወቅን አሉ። ከዛ ክርስቶስ እንዲህ ይላቸዋል፣ እሺ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም ይላል። ቃሌን የሚጠብቅ ማንም ቢኖር ሞትን አያይም አለ። አይሁድ ጋኔን እንዳለብህ አሁን አወቅን፣ አብርሃም ስንኳ ሞተ፣ ነቢያትም okay፣ በደንብ አስተውል። አሁንማ ጋኔን እንዳለብህ አወቅን። ክርስቶስ የኔ ቃል የሚሰማ ቢኖር በሕይወት ይኖራል እንጂ አይሞትም ብሎ ሲነግራቸው አሁን ጋኔን እንዳለብህ አወቅን አለ። አብርሃም እንኳስ ሞቷል፣ ነቢያትም ሁሉ ሞተዋል። አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህን? ብለው ጠየቁት ክርስቶስ። ከዛ ክርስቶስ እንዲህ አላቸው፣ በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? የአብርሃምን ጌታ ከአብርሃም ትበልጣለህ ወይ ብለው ጠየቁት ማለት ነው። የአብርሃም ጌታ ከአብርሃም አንተ ትበልጣለህ ወይ ብለው ጠየቁት። እሺ የክርስቶስ መልስ ምን ይሆን? ነቢያትም ሞቱ፣ ራስን ማንን ታደርጋለህ አሉት። እንዲህ ነቢያት ሁሉ እኮ ሞተዋል። Okay አንተ ራስን እንደምንድን ነው የምትቆጥረው ብለው ጠየቁት ክርስቶስ። ምክንያቱ ስለ አምላክነቱ እየነገራቸው ነው። አምላክ ነኝ እያላቸው ነው። ከአብ ወጥቼ መጥቻለሁ። ከአብ ወጥቼ መምጣቴ ብቻ አይደለም እኔን ብትሰሙኝ ዘላለም ትኖራላችሁ ሞትን አታዩም ስላላቸው ማለት ዘን 54 ላይ እንዲህ አለ። ኢየሱስም መለሰ አለም እኔ ራሴን ባከብር ክብሬ ከንቱ ነው አለ። Okay እኔ ራሴ ሰው ራሱን ቢያከብር ክብሩ ከንቱ ይሆናል። ልክ አንዳንዶቹ ራሳቸው ምስክር አድርገው እንደተነሱት ማለት ነው። አይ በሰባተኛው በስድስተኛው ክፍለ ዘመን ራሱ ምስክር አድርጎ የተነሳል አይደል? ክርስቶስ ራሱን ብቻ ምስክር ብሎ አልመጣም። ስለዚህ ራሴን ባከብር ክብሬ ከንቱ ነው አለ። የሚያከብረኝ ማን ነው? እናንተ አምላካችን የምትሉት ማን ምኔ ነው አለ። ለእኔ ለእነሱ አምላካቸው ነው አብ፣ ለእኔ ግን ምኔ ነው አለ የምትሉት አባቴ ነው አላቸው። እና የሚያከብረኝ እኮ ነው የእኔ ክብር የሚገልጠው እናንተ አምላካችን ብላችሁ የምታመልኩት እሱ ምኔ ነው አለ፣ አባቴ ነው አለ። የባህሪ ልጅነቱ መሰከር። ከዛስ አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ ካለ በኋላ ምን አሉ? አባታችን አብርሃም ቀኔ ምን አላቸው? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። አብርሃም የኔን ቀን ለማየት ተመኘ፣ አየም ሐሴትም አደረገ አላቸው ማለት ነው። አሁን በደንብ አስተውሉ። አብርሃም ራሱ እኔን አይቶኛል እያለ ነው ክርስቶስ። አብርሃም እኔን አይቶኛል፣ አይቶኝም ደስ ብሎታል አለ። ከዛ በኋላ አይሁድ ምን አሉት? አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። 50 ዓመት መች ሞላ? Okay፣ 50 ዓመት መች ሞላና ነው አብርሃምን አይ የምታየው ብለው ጠየቁት። ክርስቶስም ምን አለ? ክርስቶስ ምን አላቸው? ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እኔ ነበርኩ አይደለም፣ እኔ አለሁ፣ I am ማለት before Abraham I am አለ። አብርሃም ራሱ ሳይወለድ እኔ ነኝ ማለት ነው። እኔ ነኝ። ልክ ዘፍጥረት ምዕራፍ ዘጸአት ምዕራፍ 3 ላይ ለሙሴ ያለውና የነበረው ፊተኛውና ኋለኛው okay እኔ ነኝ ብሎ እንደተናገረው አይደል? እኔ ነኝ ብሎ እንደተናገረ አብርሃም ሳይወለድ እኔ ነኝ አለ። እኔ ነኝ አለ። ስለዚህ ገባቸው። ለሙሴ የተናገርኩት okay ሙሴን ራእይ የገለጥኩለት ከሙሴ ጋር የተነጋገርኩት እኔ ነኝ እያለ እንደሆነ ሲገባቸው ምን አሉ? ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን አረ ይህ እኮ የተስፋ ቃል ነው፣ እኔ እኮ በወገብ ደረጃ ነው አላቸው። አይደለም፣ በቃ የእግዚአብሔር የባህሪ ልጁ መሆኑ አብርሃም ሳይፈጠር አስቀድሞ መኖሩ ገለጠ። ከዛ በኋላ ይህን ሲሰሙ መቋቋም አልቻሉም። ምን አለ? ይኸው ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል፣ ሄደ ይላል። ስለዚህ ምን የአብርሃም የባህሪ ከአብርሃም አስቀድሞ የነበረ የአብ የባህሪ ልጁ ነው። ለእናንተ አምላካችሁ ነው አምላካችን የምትሉት ለእኔ ግን ምኔ ነው አለ፣ አባቴ ነው ስለ እኔ የሚመሰክረው። መቼ ነው የመሰከረው አባቱ ስለሱ? ማቴዎስ ወንጌል ምዕራፍ 3 ብትሄዱ የምወደው ልጄ ይህ ነው እርሱን ስሙት ብሎ አብ በሰማያት ስለ ልጁ ምን መሰከረ። የምወደው ልጄ ይህ ነው እርሱን ስሙት ብሎ ማቴዎስ ወንጌል ምዕራፍ 3 ወደ መጨረሻ ቁጥር 14 አካባቢ የምወደው ልጄ ይህ ነው እርሱን ስሙት አለ። በቃ የሚወደው አንድያ ልጁ እርሱ ነው። እርሱን መስማት ለዘላለም ሕይወት ያሰጣል። ከአብርሃም በፊት የነበረ ነው። ትክክል። ከዛ ድንጋይ አነሱ። አዎ ሊወግሩት፣ እውነቱን መቀበል አልቻሉም። ልክ አሁን ሙስሊም ወንድም እህቶቻችን ከይቅርታ ጋር ይህንን ስትሰሙ ጆሮአችሁ እንደሚያሳክካችሁ ማለት እና ድንጋይ እንደምታነሱት okay፣ ይህንን ጥቅስ እንደፈለጋችሁ ልታቦኩት የምትሞክሩት በቃ ይኸው በማያሻማ ቃል አይሁድ የተረዱት ክርስቶስም የተናገረው እውነት ነው። አይ በተሳሳተ መረዳት ተረድተውት ቢሆን ኖሮ ቅዱስ ዮሐንስ ራሱ ያብራራል። በነገራችን ላይ በጣም ደስ የሚለው የዮሐንስ ወንጌል መልእክት አይሁዶች ሲረዱ ተሳስተው ክርስቶስ እየተናገረ ያለውን ነገር ተሳስተው ከተረዱ ክርስቶስ ግን እንዲህ እያለ ነበረ ብሎ ይተረጉማል። ለናሙና ያክል ዮሐንስ ወንጌል እዚህ ምዕራፍ 2 ታስታውሳላችሁ 24 ላይ አይደል? 24 አካባቢ አይደለም፣ ቁጥር 19 ላይ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አላቸው። እነሱ ቀጥታ የተረዱት የምን ቤተ መቅደስ ነበረ? የሰለሞን ምንድነው 46 ዓመት ጀምሮ ይሰራ የነበረው አንተ በ3 ቀን ታነሳዋለህን ብለው መረዳታቸው ልክ አይደለም አይደል? ተሳሳቱ። ዮሐንስ ምን አለ እዛው ዝቅ ብሎ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ።
ይል ነበር። አብራራላቸው ማለት። ሌላ አንድ እንጨምር። ዮሐንስ ወንጌል ምዕራፍ 3 7 ከቁጥር I think 37 40 አካባቢ መሰለኝ። ኢየሱስ አዎ እዚህ ጋር ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ከሆዱ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። ይህ ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለማን? ስለ መንፈስ ተናገረ ይላል። ትርጉም ይተረጉማል በተሳሳተ መንገድ ከተረዱት ማለት ነው ዮሐንስ። እዚህ ክፍል ግን ምን አለ? በቃ አይሁዶችም የተረዱት ክርስቶስም የተናገረው አንድ ነው። ከአብርሃም በፊት እኔ አለሁኝ ነው አለው። በቃ ነበርኩ አይደለም፣ በተስፋ ቃል ደረጃ ነው ምናምን አላለም። እኔ አለው ነው፣ እኔ አለው ነው። ስለዚህ ይህንን የሚናገር ክፍል ነው የጠቀስከው ወንድማችን ማለት ነው። ምናልባት ናቲ የምትጨምረው ካለ ጨምርና ወንድማችን ጥያቄ ካለ አሁንም ትጠይቃለህ።
እሺ፣ የሰማ ድምጼ?
አዎ ይሰማል።
ያኔ ሀሳቤን አንተ ሀሳቤን አልተረዳኸኝም። እስክትጨርስ ነው ያልኩት በማለት እንዳልገባብህ ብዬ። እኔ ያልኩት እኮ ያኔ አሁን እግዚአብሔር ወይስ ፈጣሪ አንድ አይደለም፣ አንድ ነው ያለው ብላችሁ ነው የምታምኑት ነው?
አምላክ አንድ ነው። አዎ አንድ አምላክ ነው።
እሺ አምላክ አንድ። አዎ፣ ኢየሱስ ከማን ነው ራሱ አምላክ ከሆነ ከማን ነው የሚሰማው? እኮ ነው ጥያቄ ሆነብኝ። ከሌላ እግዚአብሔር ነው የሚሰማው ወይስ ከራሱ? ለምንድን ነው የሚሰማው?
ሰማው ያለው ይኸውልህ ከአብ የተለየ እንዳለው አልሰማኝም ማለት ነው። እነሱ እያሰቡ ያሉት በደንብ አስተውለኝ፣ ለአይሁድ ነው እየተናገረ ያለው ክርስቶስ። ምን እያስረዳቸው ነው? አንድ ክርስቶስ እኔም አምላክ ነኝ ሲላቸው አሁን ምዕራፍ 8 አይደለ ስለሱ ማስረዳት የሚጀምረው፣ ከቁጥር 5 ጀምሮ አምላክነቱን በሚገባ እየገለጸላቸው ነው የሚመጣው። እዚህ ከምዕራፍ 1 ጀምረ ብትመለከተው ክርስቶስ በተአምራት በድንቅ ተአምር እያደረገ ይመጣና እኔ ከሰማይ ነኝ ይላቸዋል። Okay፣ እንደውም እዚህ ህዝቡም እሺ no ምዕራፍ 8፣ sorry፣ ምዕራፍ 8 ከላይ ድንጋይም ስለ ሴቲቱ እየተናገረ ይመጣና እርሷም ጌታ ሆይ እሺ አንድ ስንኳን የለም ካለች በኋላ እንዲህ ይላል። ደግሞም ኢየሱስ አለ እኔ የዓለም ብርሃን ነኝ። መጀመሪያ ሲጀምር ማለት ነው። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ለፈሪሳውያን ማለት። አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት ማለት። ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ምናምን ብሎ ሲነግራቸው አምላክነቱ ሲገልጽላቸው እነሱ ምን ተረዱ? Okay፣ ከእግዚአብሔር ሌላ አምላክ አድርገው እየቆጠሩ ከአብ ሌላ ወይም ደግሞ ከአብ የተነጠለ ሁለተኛ አምላክ አድርጎ እየተናገረ እንደሆነ አስመስለው መረዳት ሲሞክሩ አይ no፣ እኔ ከአብ ወጥቼ የመጣሁት okay የሰው ልጆችን ለማዳን፣ okay የአብ ፈቃድ የሰው ልጆችን ሰው ሆኜ እንዳድን ነው። ስለዚህ ያንን ፈቃድ ለማድረግ የመጣው ነኝ። ይህ ፈቃድ የማደርገው ፈቃድ የአባቴ ፈቃድ ነው። እኔ ከራሴ ተለይቼ ወይም ደግሞ ከአብ ተነጥዬ የአብ ያልሆነ ነገር በፍጹም አላደርግም እያለ፣ ምክንያቱም ፈቃድ በእውቀት okay አንድ አምላክ ስለሆኑ ማለት ነው፣ አብ ወልድ መንፈስ ቅዱስ። ስለዚህ እሱን እያስረዳቸው ነው። አሁን ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ ሕይወት ይሆንለታል፣ okay እኔ አድነዋቸዋለሁ እንዲህ እያለ ሲናገር okay ከአብ ተለይተህ አንተ ሌላ አምላክ ነህ ብለው ሲረዱት no፣ አባቴን ብታውቁት እኔ ታውቁኛላችሁ፣ ምክንያቱም እኔ የእሱ ልጁ ነኝ። እናንተ አምላካችን የምትሉት ለእኔ ግን ምኔ ነው አላቸው፣ አባቴ ነው። ስለዚህ በፈቃድ አንድ እንደሆኑ ከአብ ወጥቶ እንደመጣ ግን ፍጹም ሰው እንደሆነ ሰውነትን ገንዘብ እንዳደረገ ነገራቸው። ሰው የሆንኩት የአብን ፈቃድ ለመፈጸም ነው፣ ከአብ የተለየ ፈቃድ የለኝም እያላቸው ነው ክርስቶስ ማለት። ግልጽ ነው ወንድም?
አዎ፣ ያኔ አሁን እንደመሰለኝ አሁን አብ ልኮት ነው ማለት ነው።
አለ።
አዎ፣ አይሰማም ድምጼ?
ተቋርጦ ነበር። አሁን መጥቷል። እሺ።
እሺ፣ አሁን ቅድም እንዳስረዳ አብ ነበር ነው የላከው፣ እንደዛ መሰለኝ ያልከው። ከተሳሳትኩኝ አርመኝ።
አዎ ከአብ፣ አዎ ከአብ ነው የመጣው፣ ከአብ ወጥቶ ነው የመጣው። ትክክል።
ልኮት ነው ወይስ መጥቶት ነው?
መላክ ምን ማለት ነው? ቆይ አንተ እንዴት ነው የምትረዳው መላክ ሲባል?
ያኔ መላክ ማለት አንዱ አዛዥ ነው፣ አንዱ ደግሞ ታዛዥ ማለት ነው።
አራ በፍጹም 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 እንደዛ አይደለም ወዳጄ። እንደውም ቅዱስ ቄርሎስ ዘኢየሩሳሌም catechetical lecture ኡ ላይ ክርስቶስ ሐዋርያ፣ መልእክተኛ ወይም የተላከ ነቢይ ተብሎ ተነግሮለታል።
እሺ አንተ
አሁን ተላከ ወይም angel of the Lord ተብሎ ይነገርለታል ክርስቶስ። ይህ ሲባል እንደ መላእክት አንዱ ወይም ደግሞ እንደ መልእክተኞች አንዱ ማለት ግን አይደለም። ክርስቶስ ከምን አንጻር ነው ተላከ ተብሎ የሚነገርለት? Okay፣ እሱ የሆነ ስፍራ ኖሮ የሆነ ስፍራ ደግሞ የሌለ ሆኖ ከቦታ ወደ ቦታ የሚላክ ሆኖ አይደለም። ትክክል። ቃል በሁሉም የሞላ ነው። እዚህ ያለ እዚህ የለም ተብሎ አይነገርለትም። ታዲያ ተላከ ከምን አንጻር ነው ተላከ መባሉ ሲባል፣ okay፣ ያ መለኮት የሆነ በሁሉም የሞላው አምላክ የሰውን ሰውነት ከመያዙ ለመዳን አገልግሎት ወይም ሰዎቹን ለማዳን ሰው ከመሆኑ አንጻር እሱ ነው መላክ የሚባለው እንጂ ከሆነ ቦታ አሁን ነቢያት ሲላኩ ከእግዚአብሔር ወደ ሰው፣ ከሆነ ቦታ ወደ ሆነ ቦታ፣ መላእክትም ከሆነ ቦታ ወደ ሆነ ቦታ ስለሚላኩ በቦታም ስለሚገደቡ መልእክተኛ ይባላሉ። ከሆነ ቦታ መልእክት ይዘው ወደ ሆነ ቦታ ስለሚያመጡ፣ ክርስቶስ ግን ከሆነ ቦታ የሆነ ቦታ ወይም ከአብ ወደ ምድር እንደዚህ የሆነ መልእክት ይዞ መጥቶ እንደዛ አይደለም። ከአባቱ ፈጽሞ አይለይም ክርስቶስ። ምክንያቱ ዮሐንስ 14 ላይ እንዴ አብ በእኔ አለ እኮ እኔም በአብ አለሁኝ፣ okay ይሄንን አታውቁም ወይ ብሎ ለሐዋርያቶቹ ነግሯቸዋል። አብ በእኔ እኔም በአብ አለሁኝ ብሎ ተናግሯል። እሱ በአብ አብ በእሱ እሱም በአብ ካለ በመለኮት okay የማይነጣጠሉ አካላት ናቸው ማለት በመለኮት የማይነጣጠሉ አካላት ናቸው። ስለዚህ ተላከ ሲባል ምን ማለት ነው? ሰው ሆነ ማለት ነው። ቃል ስጋ ሆነ የሚለውን የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ስጋ ከመልበሱ አንጻር፣ መስዋዕት ከማቅረቡ አንጻር፣ okay የአብን ፈቃድ መፈጸሙ ነው መላክ ወይም ደግሞ አብ ሰዎችን ለማዳን ሰው ሁን ወይም ደግሞ ሄደህ እንደዚህ አድርግ ምናምን ብሎ ልኮት አይደለም ወደ ሆነ ስፍራ። ወልድ ግን በተለየ አካሉ የእኛን ሰውነትን የእኛን ስጋን ስለያዘ አብ ላከው ተብሎ ይነገርለታል። አብ ላከው ምን እንዲሆን? ሰው እንዲሆን ማለት ሰው ሆነ ማለት ነው እንጂ ከሆነ ስፍራ መልእክት ይዞ ወደኛ መጣ ማለት አይደለም። ጭራሽ እንደዛ አይደለም። በአባቱ እቅፍ ያለ እሱ እንዴት ከአባቱ ተነጥሎ ሊመጣ ይችላል? ሊነጠል አይችልም ከአባቱ። Okay በአባቱ እቅፍ ያለ ያለ ነው የሚለው ዮሐንስ 1:14 ላይ ምን አለ? ቃል ስጋ ሆነ ይላል። ይህንን ነው ተላከ መባሉ። Okay ወደ ዓለም መጣ የሚለው ስጋ ስለመሆኑ የሚናገር ስለሆነ ማለት ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይልና ቃል ስጋ ሆነ፣ ጸጋና እውነትም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። በማን? በአባቱ ዘንድ። Okay፣ ከአባቱ ዘንድ ተነጥሎ መጣ አልመጣም? እዛው በአባቱ ዘንድ ያለውን ክብሩን ነው ያየነው ሲዋሃድ ቃል ስጋ ሲሆን። እዛው ዝቅ ብሎ 18 መቼም ቢሆን እግዚአብሔር ያየው አንድ ስንኳን የለም ካለ በኋላ በአባቱ እቅፍ ያለ አንድ ልጅ እርሱ ግን ምን አለው? ተረከው። ያለው ነው የሚለው የነበረው አይደለም። በአባቱ እቅፍ የነበረው ነው። አሁንም still ያለ ነው። ከአባቱ እቅፍ አይለይም ይህ አምላክ። ታዲያ ስለምንድን ነው መላክ የተባለው? ሰው ስለመሆኑ፣ የእኛን ስጋ ስለመዋሃዱ፣ በምድር ስለመመላለሱ እንደዛ ተብሎ ተነገረ እንጂ የሆነ አብ ከሆነ ቦታ ወደ ሆነ ቦታ ልኮት ማለት አይደለም፣ አይደለም። እሺ።
እሺ ያኔ አልተላከም ማለት ነው። ስጋ ብቻ እንትን ለበሰ እንጂ።
አብ ላከው ይባላል የተባለበት ምክንያት ግን ከዚህ አንጻር ነው እያልኩ ነው ከተረዳኝ።
እሺ ተረድቻለሁ፣ ግን ያልኩት ነገር አለ። እሺ አመሰግናለሁ። ለማንኛውም
እሺ ቀስ ለምሳሌ ቆይ ዮሐንስ 13 ዮሐንስ 3 13 ላስረዳ። አሁን ክርስቶስ በስጋ ተገልጦ ራሱ በሰማያት እንዳለ ራሱ ቃል በቃል ተናግሯል። ይኸው በደንብ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ይላል። ይኸው ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ይልና እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሚኖረው አሁን ከኒቆዲሞስ ጋር እየተነጋገረ ሰው ሆኛለሁ ግን በሰማያትም አለው ብሎ ኒቆዲሞስን እየተናገረ by the way ይሄ present ነው፣ ይኸው future አይደለም። በሰማያት ይሆናል ራሱ አይደለም፣ ነበረም አይደለም፣ past ም አይደለም። Present continuous ነው። እንግሊዝኛው ለማሳየት ምን እንደሚል ላሳይ። 13 ላይ okay, "And no man has ascended up to heaven, but he that came down from heaven" ይልና "even the Son of Man which is in heaven." Which is in heaven ማለት present ነው። Present። እሺ፣ አሁንም በሰማያት ያለው ነው ይላል። በስጋ ግን ከኒቆዲሞስ እየተነጋገረ ነው። በሰማያትም አለው እያለ ነው ክርስቶስ ማለት። ስለዚህ መላክ ሲባል ልክ እንደ ነቢያት ልክ እንደ መላእክት አይደለም። ሰው ስለመሆኑ ወይም ደግሞ በተለየ አካሉ የሰው ልጆችን ለማዳን ሰው ሆነ ማለት ነው። ባጭሩ ሰው ሆነ ማለት ነው። So ይሄንን ለማጠየቅ ነው እንጂ በሰማያት ሳይኖር አሁን አንዱ ተላከ መላእክት ሳዊሮስ ዘእስሙናይም ሲናገር ምን ብሎ ይናገራል? መላእክት ከቦታ ከስፍራ በተላኩ ጊዜ okay በዛኛው ስፍራ ይታጣሉ ይላል። ቅዱስ ዮሐንስ አፈወርቅም በእርግጥ እንደዛ ብሎ ይናገራል። ይታጡ እመካኖሙ ስለሚል አንድ መልአክ ወደሆነ ቦታ ተላከ ከተባለ okay መጀመሪያ የነበረበት ስፍራ ባዶ ይሆናል፣ ወይም ደግሞ ከዛ ስፍራ ይለቃል ማለት ነው፣ ወደ ሌላ ቦታ ይሄዳል። ወልድ ግን ተላከ ተብሎ ሲናገር okay ከሰማያት ወርዶ መሬት ላይ ወደ መሬት ሄደ፣ ሰማያት ላይ የለም ማለት ነው? አይደለም፣ አይደለም። በሰማያትም በምድርም የመላ እርሱ okay ቦታን የማይታጣለት ወይም ደግሞ በሱ ዘንድ ቦታ አይታጣም ተብሎ የሚነገርለት አምላክ እዚህኛው ቦታ የለም እዚህኛው ቦታ አለ ተብሎ አይነገርለትም። ቦታ ራሱ የሚያሳጣ ወይም ደግሞ ቦታ ራሱ የማይወስኑት አምላክ ስለሆነ ማለት ነው። So ሰው ሆነ ማለት ነው። Okay ሰዎችን ለማዳን ስጋ ለበሰ ማለት ነው። ይሄ ደግሞ የማን ፈቃድ ነው? የአባቱ ፈቃድ ነው። የአብ ብቻ ፈቃድ ነው አይደለም። የወልድም ፈቃድ ነው። የወልድ ብቻ ነው፣ የመንፈስ ቅዱስም ፈቃድ ነው ማለት ነው። ስለዚህ ያንን ፈቃዱን ለማጠየቅ አብ ልኮኛል ሲል of course አብም ይህንን ስራ እንድሰራ ፈቃዱ ነው እያለ ነው ክርስቶስ እንጂ እኔ ከአብ ተለይቼ ዝም ብዬ ለማዳን የመጣው አይደለሁም ብሎ እየተናገረ ነው ባጭሩ summarize ሲደረግ ወንድም።
እሺ ሌላ ጥያቄ ይቻላል? አንድ ጥያቄ።
ይቻላል ይቻላል። ናቲ ትልቁ ላይ እናድርገውና ናቲ አለ። ናቲ ናታኔም ቲ ውርደት። እሺ በቃ ማን አለ? ሳይ አለ። እሺ ሳይ ቀጥል።
በቃ ሌላ ጊዜ ልመለስ። በቃ
ጠይቅ ጠይቅ፣ ችግር
እኔ ያለው ምንድን ነው? ቀጥል ቀጥል። የአሁኑን ያው ገብቶሃል፣ ተረድተሃል አይደለ ወንድማችን?
ይሰማል?
ምን አልክ?
እሺ ሌላ ጥያቄ ልቀጥል።
ከተረዳህ በቃ ጌታ ኢየሱስ በስጋ መገለጡን ነው እንጂ የሚያሳየው ይሄ መላክን እንደ ካለመኖር ማለት አንድ ቦታ መገደብን ወይ ደግሞ ከሌላ ቦታ ወደዚህ መምጣትን እዛ መታጣት ምንድነው መታጣት እንዳልሆነ ተረድተሃል። እሺ ጥሩ ቀጥል።
እሺ ሌላ ጥያቄ ደግሞ ሌላ መጽሐፍ ቅዱስ ውስጥ እኔ በእርግጥ ጥቅሱን አላስታውስም፣ ይጸልያል ይጾማል ይባላል። እሺ እሱ ራሱ ማን ነው የሚጾመው? ለማን ነው የሚጾመው?
እሺ ያ የጌታ ኢየሱስ ክርስቶስ በስጋ ወራት ጸሎትና ምልጃን አቀረበ ይላል መጽሐፍ ቅዱስ። በእርግጥ እና ጸሎትና ምልጃን ያቀረበው ሁለተኛ አዳም ስለሆነ ነው ጌታ ኢየሱስ ማለት ነው። ማለት በስጋ የተገለጠ አምላክ አሁን አዳም ይከፍለው የነበረው አዳም ይቀበለው የነበረውን መከራ አይደለ ክርስቶስ ኢየሱስ ይቀበል የመጣው። ያንን አዳም ይከፍለው የነበረውን ክፍያ ክርስቶስ ኢየሱስ ከፍሎታል እና ከዛ አንጻር ነው ያንን ያደረገው። ባጭሩ እንዲገባ አለ ወንድሜ።
አዎ አለ አለ።
ኑር ኑር። እሺ የክርስቶስ አምላክነትን ተረዳህ ግን መጀመሪያ? ጌታ ኢየሱስ ሁሉ ማለት ሁሉ ነገር የፈጠረ መሆኑ፣ ጌታ እንደሆነ፣ ፈጣሪ እንደሆነ ተረዳህ እሱን ወይስ ላሳይህ እኔ በመጽሐፍ?
እዛ የተረዳው ነገር አለ፣ ግን ያልገባኝም ነገር አለ።
እኮ የክርስቶስ አምላክነት ላይ አልተረዳህም ወይስ ተረድተሃል? በቃ አሁን የክርስቶስ አምላክነት ፈጣሪነትን ተረዳህ?
ላ አልተረዳም። እዛ ጋር አልተረዳም። ያልተረዳው ነገር
እኮ እናሳይህ። አሁን ክርስቶስ ኢየሱስ ፈጣሪ እንደሆነ፣ ሁሉ ነገር የተፈጠረው በእርሱ እንደሆነ፣ እንዲሁም ደግሞ ጌታ እንደሆነ፣ አምላክ እንደሆነ እናሳየክ።
እሺ እኔ አምላክ ነኝ የሚል አለ ወይስ ራሱ በራሱ ያለ ነው?
በነቢያቶቹም በሐዋርያትም እንዲሁም ደግሞ በምንድን ነው በራሱ ክርስቶስ ኢየሱስ አምላክ እንደሆነ ተናግሯል። ጌታ እንደሆነ ተናግሯል። ላሳየህ ጥቅስ እያወጣው።
ላ እሱ ከዚህ በፊት ጠይቄ የለም ተባልኩኝ። አምላክ
አሁን ከዚህ በፊቱን ታየውና እኔ ላሳይህ ወይ ያልኩህ እኮ ነው። አሁን ጌታ ራሱ ክርስቶስ ኢየሱስ ጌታ ነኝ ብሎ ተናግሯል። አምላክ እንደሆነ ራሱ ተናግሯል። በዮሐንስ ለመላኩ ልኮ ለዮሐንስ አመለከተ ብሎ ይናገራል። ሰው አልፋና ኦሜጋ እንደሆነ ተናግሯል። ራሱ አምላክ ጌታ አምላክ እኔ ነኝ ብሎ ተናግሯል። ላሳይህ ወይ ነው። እኔ እኮ አሁን እንዳሳይህ ወይ ፈቃደኛ ነህ ወይ ነው ፈቃደኛ እየጠየቅኩ።
ነገርሽ እንደዛ የሚል አለ መጽሐፍ ውስጥ አምላክ
Of course እኮ አለ። አሁን አዎ ጌታ ኢየሱስ ብሏል።
ብሏል።
በዮሐንስ በኩል በመላኩ ልኮ ለዮሐንስ እንደዛ ብሎታል። ጌታ ራሱ አምላክ ነኝ ብሎ ነግሯታል። እሺ አምላክም ጌታም እንዲሁም አልፋ ኦሜጋ መሆኑ ተናግሯል። እሺ ሳሂህ መክፈት ትችላለህ? እንትን መጽሐፍ ቅዱስ።
ስልኬን አንዴ ልክፈታ፣ ትንሽ ቆይብሻል፣ አንድ 2 ደቂቃ።
እሺ የሚመቻችሁ ካላችሁ መጽሐፍ ቅዱስ ለመክፈት ነው ገቡ። እሺ በዛውም የክርስቶስ አምላክነትም እናሳይሃለን፣ ጌትነቱን ፈጣሪነቱንም ቶሎ ቶሎ ብለን ጥቅሶች እናሳይህና የተረዳኸውን ትነግረናለህ። እሺ እንዲገባ ተማም።
ተማም ጠይብ። ለእኔ ስትሰጪኝ ጥቅሱን እኔ አወጣለሁ። እዚህ ያለኝ መጽሐፍ ቅዱስ።
እሺ ይኸው ዮሐንስ ይኸው የዮሐንስ ራእይ ማለት የመጨረሻው መደምደሚያው ማለት ነው እና የመጨረሻው ራእይ ላይ ምዕራፍ 1 ከቁጥር 1 ጀምረን እናነባዋለን። ይኸው ለመላኩ ልኮ ለዮሐንስ አመልክቶ ከዛ ዮሐንስ ደግሞ በመልእክቱ እንዳስቀምጠው እንመረዳት እንችላለን። እሺ መክፈት የሚችል ሰው ካለ እሺ፣ okay ሳምሪ መታች ትክፈትልን። እሷ ካለች ሳምሪ እንዴት ነሽ? ይመችሻል?